ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እናሸንፋለን፣ ሀገራችንን ወደ ከፍታ እናሻግራታለን፣ ዓለምንም ነፃ እናወጣዋለን። ይህንን ያሉት የበረዶ ድብ የምዕራቢያን የፍራቻ ምንጭ የሆኑት ቭላድሚሮቪች ቭላድሚር ፑቲን ናቸው። በአንድ አዳር ፑቲን የምዕራቢያንን ታሪክ ዓለሙን ገለባብጠው አድረዋል። አሁን የከፋው ፑቲን መጥቷል በሚል አውሮፓ ፈጣሪውንሽ እየተባለች ነው። የፑቲን መረጃ መንታፊው ያ አስፈሪ የሚባለው የሳይበር ጥቃት ፈጻሚ ቡድን እነሆ ስራውን ጀምሯል። ዋሽንግተን ክፉኛ ተጨንቃለች። ዋሽንግተን ስትጨነቅ ለንደን ቆርቁሯታል። ጀርመንም እንደዚያው። ፓሪስ እየተናጠች ነው። የኒውክሌር ቦምብ ማዘዣ system የማይምር የተባለለት የዓለማችን ተወዳዳሪ ያጣው የሩሲያ የሳይበር ጥቃት ሰንዛሪ ቡድን እነሆ ስራውን ጀምሯል። ኮሜዲያኑ መሪ ዘለንስኪ ለፊንላንድ ምክር ቤት በቀጥታ ንግግር እያደረጉ ሳለ ድንገት የሩሲያ ሳይበር መንታፊ ቡድን ሰብሮ ገብቶ ፊንላንድን እርቃኗን አስቀርቷታል። አውሮፓ ይህን አይታ ምራቄን ተቀሞ ብላ እጇን ባፏ ጭናለች። ፊንላንድ ኔቶን እቀላቀላለሁ ለማለቷ የመጀመሪያው የፑቲን ዱላ ነው ያሉት ጠበብቶቹ ደግሞ ፑቲን ገና እንደ አዲስ ራሱን እንደ እባብ ሸልቀቅ አድርጎ ተነስቷል እያሉም ተደንቀዋል። በዚህ ጭንቀት ግራ የገባው ኔቶ ዛሬ ለዩክሬን የሚላከውን የጦር መሳሪያ ጨምሮ ለመላክ አባላቱ መስማማታቸውን አሳውቋል። ችግሩ ማን ያቀብላል የሚለው ሆኗል። ቀመሰም ሰለጠቀም ያው በላ ነው በሚል የሩሲያ ጦር የሰጠው ያቺ ማስጠንቀቂያ አለችና ነገሩ አስፈርቷል። የነብሩ አንገት ላይ ቃጭሎን ማን ያጥልቀው እንደሚሉት ሆኗል ነገሩ። ሩሲያ እንዴት አደራችሁ ዋላችሁም ሳይሉ በኢትዮጵያ ላይ የጅብ ችኩል ሆነው የቅሌት ቀንዳቸውን የነከሱት የምዕራቢያን መሳሪያዎቹ አምነስቲና ሂውማን ራይትስ ዎችን በፍጥነት ጓዜን ማቄን ሳትሎ ሀገሬን ለቃችሁ ጥፉ ማለቱን ተከትሎ ያለማስጠንቀቂያ ተባረርን ብለው ለላኪዎቻቸው ዋሽንግተን ያሰሙት ክስ ደግሞ እንባቸውን ወደ ሰማይ ረጭታችሁ ከሞስኮ ውጡ ሆኗል ምላሹ። ወዲህ ህወሓት ሚስጥራዊ ወታደራዊ ካምፑ ተደርሶበት መቀሌ ያለው ኃይል እየታመሰ ነው። ህወሓት የአማራ ክልል አፍንጫ ስር የሰራው ይህ ሚስጥራዊ ነው የተባለው የጦር ካምፖ ዛሬ አንድ ጥብቅ መረጃ አጋልጦታል። አይኑን ተጨፍኖ በእስር የቆየው ሰው በህወሓት መንደር ከባድ ትርምስን ያስነሳውን ሚስጥራዊ ምሽግ እንዲታወቅ ረድቷል ተብሏል። የሀገር ቤቱን ጥብቅ መረጃ ፑቲን ትክክለኛው ጦርነት አሁን ጀመረ ያስባሉበትን መረጃ አስከትለን ነግራችኋለን። አብራችሁን ሁኑ። መልካም ቆይታ። የኒውክሌር ቦምብ ማዘዣ system የማይምረው የሳይበር መንታፊ ቡድን ስራ ጀምሯል። የሞስኮ ዛሬ አዛውንቱ ባይደን ይህንን ያወቁት ምዕራቢያን ሁሉም በየፊናው ደጁን በብረት አጥሮ እየከረቸመ ነው። ከምዕራቢያኑ ቁንጮ ስንነሳ አዛውንቱ ባይደን ቢሊዮን ዶላር መድበው አሜሪካ ወደ ነበርነት ከሚቀይረው የሞስኮ የሳይበር ጥቃት ሰንዛሪ ቡድን ለመጠበቅ ሲሉ በብረት ዘግተው በጥፍራቸው ቆመው የዕድሜያቸውን ግማሽ የሚቋምጡለትን የነጩ ቤተ መንግስት አጋፋሪነትን ያስረገመ ትንቅንቅን ከበረዶ ድብ ገጥሟቸዋል። ፑቲን ለዩክሬን ዘመቻ አዲስ ጀነራል መሾማቸውን አሳውቀው ደግሞ አውሮፓ ህብረት መሰነጣጠቅ ገጥሞታል። የነዳጅ ጥም መንበራቸውን የነቀነቀባቸው ሀገራት ህብረታቸው እግር ይብላ ብለው ፑቲን ስሜታዊ ሆኜ ነው በሚል ተማጽኖ ወደ ሞስኮ እያማተሩ ነው። ቭላድሚር ፑቲን አሜሪካ መሩ የምዕራቡ ኃይል ደከሞ ሲሉ ጭራሽ አሁን ትክክለኛው ጦርነት ይጀመራል የሚሉ ከባባድ ውሳኔዎችን ይዘው ነው ከተፍ ያሉት። አውሮፓ እርቃኗን ልትቀር ነው በፑቲን የሳይበር መንታፊ ቡድን። የኔቶ አባል አድርጉኝ ስትል ሩሲያ በበኩሏ እንዳታስብ ያለቻት ፊንላንድ በዓለማችን አንደኛ መሆኑ የሚነገርለት የሩሲያ መረጃ መንታፊውና የሳይበር ጥቃት ፈጻሚ ቡድን ፊንላንድን እርቃኗን ማስቀረቱ ተሰምቶ አውሮፓ ህብረትን በአንድ ሩሲያ ተበለጥን በሚል ቁጭት ላይ ናቸው። የአሜሪካ መንግስት በቢሊዮን ዶላር መድቦ በሩን በብረት ወጥሯል። ባይደን የመንግስት ተቋማትን እኛ በቻልነው ቴክኖሎጂ ሁሉ፣ እኛ አሉን የምንላቸው ቴክኖሎጂዎችን ሁሉ ተጠቅመን ነቅተን እንጠብቃለን፣ የግል ተቋማት ግን አደራችሁን ራሳችሁን አድኑ ጥሪያቸውን አድርሰዋል አዛውንቱ ጆ ባይደን። ይህ የሳይበር ጥቃት የአሜሪካን የኒውክሌር ቦምብ ማዘዣ system ሳይቀር የሚጎበኝ በመሆኑ ዋሽንግተን ስትይዝ ትለቀው ጠፍቷታል። ጦርነቱ አሁን ጀመረ ያሉት ቭላዲሚር ፑቲን የዩክሬንን ጦርነት የሚመራ አዲስ ጀነራል መድበዋል። ጀነራሉ ጀነራል አሌክሳንደር ድሮንዲኮቭ የተባሉ የጦር ሜዳው ኢንጂነር በሶሪያው ዘመቻ የተዋጣለትን የከተማ ውጊያ ኦፕሬሽን መርተው ሩሲያን ማስጠራታቸው ተገልጿል። በዚህም መሰረት በአዲሱ የሩሲያ ጦር ኦፕሬሽን ትላንት ምሽቱን የሩሲያ ጦር የለቀቀው አውዳሚው ሮኬት ምዕራቢያኖ ሮኬቱ ያረፈው በሺዎች የሚቆጠሩ ሰዎች ተራ እየተጠባበቁ ነበር በተባለበት የባቡር ጣቢያ አካባቢ ነው ሲሉ፣ ሩሲያ በበኩሏ በገፍ ወደ ዩክሬን የገቡ መሳሪያዎች ማከማቻ ያለችውን አካባቢ በአደገኛ ሚሳኤሏ እንዲነድ ማድረጓን የገለጸችው። የሩሲያ ሚሳኤሎች ያደረሱት ነው በተባለው ተከታታይነት ያለው የሮኬት ጥቃት የተነሳ ዩክሬን በአንድ አዳር ማቅ ለብሳበታለች ተብሏል። በዚህ ጥቃት ይህ ብቻ አይደለም። ትላንት ምሽት በወጣ መረጃ መሰረት የሩሲያው ሩብል የአውሮፓን ዩሮን በልጦ ቁጭ ማለቱ አውሮፓ ህብረትን አንገት አስደፍቷል። ፊንላንድ በሳይበር ጥቃት እርቃኗን ስትቀር የሳይበር ጥቃቱ የደረሰው የተባለው ግን ዘለንስኪ ለፊንላንድ ፓርላማ ንግግር እያደረጉ ባለበት ቅጽበት ነው ተብሏል። በዚህም የተነሳ ፍየል ከመድረሷ ቅጠል መበጠሷ በሚል ፊንላንድ ጣቶቿን ወደ ዩክሬኑ መሪ ዘለንስኪ አድርጋለች። ለንደንን በሚያክል ከተማ የነዳጅ እጥረት በፈጠረው ተቃውሞ ከተማዋ በእሳት ስትነድ ውላለች። ትናንትና ቤቶች ተቃጥለው ታይተዋል። እንግሊዝ ሩሲያ አፍንጫ ስር ሆና ከሰል ስታራግብ በነዳጅ ጥማት ጉሮሯ ደርቆ ህዝቧ ለአመፅ ወጥቷል። ያልተለመደ የሳይበር ጥቃት በተደጋጋሚም ለንደንን እያንኳኳኝ ይገኛል ስትል ነው ያሳወቀችው። በጦርነቱ ሩሲያን ካልገጠምኩ ስትል የሰነበተችው ፖላንድ እነሆ ህዝቦቿ ምዕራቢያን በሩሲያ ጦር ብንደበደብ አይደርሱልንም፣ እንዲያውም ከሩሲያ ጋር አንድነታችንን ማጠናከር አለብን ሲሉ በያዝነው ሳምንት ሰልፍ ወጥተው መንግስታቸውን ተቃውሞ በአደባባይ ላይ ታይተዋል። በጀርመን በኩል ጀርመን በሩሲያ ላይ ነዳጅ ማዕቀብ የሚለው ወሬ መስማት አልፈልግም እንዳለች ነው አሁንም። ምክንያቱም ነዳጅ ማለት ለጀርመን ፀሐይዋ ነውና ፀሐይዋ ደግሞ አሁን ላይ ሩሲያ ሆናለች። ከሩሲያ ጋር ተጣላ ስትሉኝ በነዳጅ አትምጡብኝ እያለች ነው ጀርመን። ፈረንሳይ በበኩሏ ፈረንሳይ በሀገሯ በሚደረገው ምርጫ ናላው የዞረው ኤማኑኤል ማክሮን በነዳጅ እጦት መንበሩን እንዳያጣ ሰግቶ በሩሲያ ላይ የነዳጅ ማዕቀብ መጣል ለሚለው የዝሆን ጆሮ ሰጥቶ ዩክሬን ሆይ ከምርጫ በኋላ እንገናኝ፣ እስከዚያው ከሩሲያ ጦር ከተረፍሽ ያስባለ ድርጊቶን እየፈጸመ ይገኛል። ሩሲያ በዚህ ብቻ አላበቃችም። ሩሲያ ትላንት ምሽቱን አንድ ከባድ ውሳኔን አስተላልፋለች። ሩሲያ በአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ላይ እርምጃ መውሰዷን ያሳወቀችው ከተመድ የሰብአዊ መብቶች ምክር ቤት የታገደችውና በዩክሬን የጦር ወንጀል ፈጽማለች የተባለች በሰብአዊ መብት ድርጅቶች ስሟ እየተነሳ ያለው ሩሲያ ላለፉት 30 ዓመታት በሀገሪቱ ሲንቀሳቀሱ የነበሩትን ሁለቱን የሰብአዊ መብት ተሟጋች ድርጅቶች ማለትም ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናልን የምዝገባ ፍቃድ ሰርዛለች። በሀገሯ በሞስኮ የነበሩ ቢሮዎቹንም ዘግታባቸዋለች። ሩሲያ ከአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባለፈ በአጠቃላይ 15 ዓለም አቀፍ ድርጅቶች እና መንግስታዊ ያልሆኑ ተቋማት ወይንም NGO ዎችን ዝርዝር ማብራሪያ ሳትሰጣቸው የሩሲያ ፌዴሬሽን ሕግን በጣሰ በሚል እርምጃ እንደተወሰደባቸው በፍትህ ሚኒስቴሯ በኩል አሳውቃለች። ሩሲያ በሀገሯ ከመጡባት እዚህ ድረስ ነው የምትደርሰው። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በኢትዮጵያ የሰሩት ቅጥፈት ደግሞ በቅርቡ እንደተጋለጠባቸው ይታወሳል። አሁን ነገሮች በአንድ ጀንበር ተገለባብጠዋል። የአውሮፓ ህብረት ከባድ መሰነጣጠቅ ውስጥ ገብቷል። ለምን ገባ ስንል የአሜሪካ የረቀቁ መሳሪያዎቿ ከፖላንድ እስከ ዴንማርክ አውሮፓን እያጥለቀለቁት ቢሆንም ፖላንድ ከዚህ አልፋም አቶሚክ ቦምብ መታጠቅ ቢያምራትም የአውሮፓ ሀገራት ህዝብ ደግሞ በያለበት ስንዴና ነዳጅ ተቋርጦበት ከየመንግስታቱ ጋር አዲስ ፍጥጫ ውስጥ ገብቷል። የእንግሊዝ፣ የስፔን፣ የፈረንሳይ ዜጎች መንግስታቸውን እየተቃወሙ አደባባይ እየወጡ ነው። ከጦርነቱ በፊት ነዳጅና ዳቦ አይነት ነገር እያንጎራጎሩ ነው በዚህ ከተማዎች ላይ። ይህንን ተከትሎም ፈረንሳይ ከአውሮፓ ህብረት ፍላጎት አፈንግጣ ከፑቲን ጋር በቀጥታ መደራደር ጀምራለች። ይህ ደግሞ አውሮፓ ህብረት ውስጥ ቅሬታ ማስነሳቱን አንዳንድ ውስጥ አነፍናፊዎች ያጣቀሱ ተንታኞች ገልጸውታል። ይህን አይነቱን የቅሬታ ጥላ ያንዣበበበት አውሮፓ ህብረትም የመከፋፈል አደጋ ሊገጥመው ይችላል የሚል ስጋት ያደረባቸው የፖለቲካ ተንታኞች ቁጥራቸው እየተበራከተ ነው።
ሰውየው ፑቲን ነው። Tough ናቸው የሚሏቸው ሁሉ እሳቸውም ዛሬ ከዩሮ የመግዛት አቅም ያደገውን ሩብላቸውን እየተመለከቱ እንዲህ እያሉ ፎክረዋል። እናሸንፋለን፣ ሀገራችንን ወደ ከፍታ እናሻግራታለን፣ ዓለምንም ነፃ እናወጣለን ሲሉ በሕዝባቸው ፊት ቃል ገብተዋል። በእርግጥ የነገን ማን ያውቃል? አሁን ዓለም በምግብ እጦት ገና ካሁኑ መንገዳገድ ላይ ነው። በመጨረሻም ሆድ ጊዜ አይሰጥም ብሎ አሜሪካ መሩ የምዕራቡ ዓለም ከጦር መሳሪያ ውጭ ምንም እንደማይሰጠው አምኖ የሩሲያ ቻይናን አዲሱን ጥምረት ማለትም አዲሱን የዓለም ስርዓት እውን መሆን ደግፎ መቆሞ ይጠበቃል። በዓለም አቀፉ የልዕለ ኃያላኑ ትንቅንቅ መረጃ ይህን ያክል ካልናችሁ፣ አሁን ደግሞ ከሀገር ቤት በህወሓት መንደር ከፍተኛ ትኩሳትን ያስነሳውን ሚስጥራዊ ወታደራዊ ምሽግን የተመለከተውን መረጃ ነግረናችሁ ቆይታችንን እናሳርገው። ከ3 ኪሎ ሜትር በላይ የሚረዝሙትና በአማራ ክልል ወሰን አጠገብ የሚገኙት የትህነግ ሚስጥራዊ ዋሻዎች በሚል የወጣው መረጃ ብዙዎች የተቀባበሉት ነው። የዚህ ታሪክ መነሻው ሀሳብም መረጃውም የተወሰደው የተከዳው የሰሜን እዝ ከሚለው ከጋሻው ጤናዬ ወይንም ቻቻው መጽሐፍ ላይ ከገጽ 274 እስከ 279 መሆኑን የተጠቀሰው። ቻቻው ታጋች እንደነበር ነው የተጠቀሰው። እሱና ጓዶቹ በታገቱበት በ25ኛ ቀናቸው ነው የተለቀቁት። ከመጽሐፉ እንደምናገኘው ከሆነ ከሌሊቱ 5 ሰዓት ከአብዬ አዲ በመኪና ተጭነው ከ4 ሰዓታት የስቃይ ጉዞ በኋላ 9 ሰዓት ሲሆን ተንቤን በረሃ ውስጥ ከተራራ ግርጌ ላይ መኪናው አራግፏቸው ተመለሰ ይላል። ፒስታውን መንገድ አልቆ አስፓልት ሲጀምር ነው ያራገፋቸው የሚለው ይኸው መረጃ በእግራቸው 1 ኪሎ ሜትር የሚረዝም አስፓልትንም እንደተጓዙ አስቀምጦታል። ከዚያ አስፓልቱ አለቀ። አስፓልቱ ለዋሻ አቀበላቸው ይላል። ዋሻ ውስጥ ለ30 ደቂቃም ተጓዙ። 3 ኪሎ ሜትር የሚሆን ዋሻ እንደተጓዙ ነው ያስቀመጠው። ጉዞ ድቅድቅ ባለ ጨለማ ውስጥ እንደነበርም ያስታውሳል የዚሁ መጽሐፍ ደራሲውና ታጋቹ ሰው። አንዳንድ ታጋቾች በያዟቸው ባትሪዎች እርዳታ ማየት እንደቻለው የሚዘግብልን ደራሲው ዋሻው አስፓልት ነው፣ በወቅቱ ባይበራም በውስጡ ኤሌክትሪክ አለ ይላል። ከዋሻው ውስጥ ወደ ግራ አቅጣጫ የሚገቡ ሌሎች ሁለት ዋሻዎች እንዳሉ ይናገራል። ዋሻው የሚገኘው ከተከዜ ግድብ በስተምዕራብ በኩል ነው። የእነዚህ ዋሻዎች ርዝመታቸው ምን ያህል እንደሆነም በውስጣቸው ትህነግን ምን ያክል እየሰራባቸው እንደሆነ ምን እንደደበቀባቸው የሚታወቅ ነገር የለም ይላል። የኬሚካል መሳሪያዎች እያዘጋጀባቸው እንደሆነ አይታወቅም። ከዋሻ ሲወጡ ግን ትህነግ የረሸናቸው የአስክሬን ክምር እየረገጡ እንደወጡ ይናገራል። ከዚያም 500 በሜትር ገደማ የሚደርስ አስቸጋሪ ቁልቁለትን በእንፉቅቅ ወርደው በተከዜ ድልድይ ተሻግረው ወደ አማራ ክልል ገቡ ይላል። እነዚህ ትህነግ ከጥቅምት 24 2013 ዓ.ም በፊት የሰራቸው ሚስጥራዊ ዋሻዎች ናቸው ይላል። የሚገኙትም በአማራ ክልል አዋሳኝ ነው። ትህነግ ከጥቅምት 24 በፊት ምን ስትሰራባቸው እንደነበርና አሁን ምን እየሰራችባቸው እንደሆነ አይታወቅም ይላል። ከመቀሌ ሲሸሹ በእነዚህ ዋሻዎች ውስጥ መሽገው ሊሆን ይችላል ይላል። አማራ ክልል ላይ ማንኛውም አይነት ጥቃት ለመፈጸም እነዚህ ዋሻዎች መንደርደሪያም መደበቂያም መሸሸጊያም እንደሚሆኑ የሚያጠራጥር አይደለም ይላል። ወደ ዋግምራ ወደ ጎንደርም የፌዴራሉም ይሁን የአማራ ክልል መንግስታት እነዚህ ዋሻዎች ልዩ ትኩረት በመስጠትም መከታተልና የተጠና እርምጃ ሊወስዱባቸው ግድ ይላል ይላል ይኸው የመረጃ ምንጩ። መጽሐፉ ላይ ከቀረበው መረጃ በመነሳትም ከተለያዩ ካርታዎች በመጠቀም እንደተገነዘብኩት ከሆነ ይላል የዋሻው መግቢያና መውጫ ከታች በተያያዙ ምስሎች ላይ የሚታየው ነው ይላል። በቀይ ቀለም ምልክት የተደረገባቸው መግቢያና መውጫ መሆናቸውን ያስታውሳል። ህወሓት በሚስጥር የሚጠቀምበት ምሽጎ ይህ ነው። አሁን በመንግስት በኩል በዚህ ቦታ ላይ ከፍተኛ ክትትል እንዲደረግም ብዙዎች ድምጻቸውን እያሰሙ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።